ጤና ይስጥልኝ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። የቅዱስ ሲኖዶስ ምልዓተ ጉባኤ የሶስተኛ ቀን ውሎን አስመልክቶ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ ማብራሪያ ሰጥተዋል። የብፁዕነታቸውን ማብራሪያ ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አምላካችን እግዚአብሔር ምሕረት፣ ቸርነት፣ ይቅርታ ስላልተለየን እናመሰግናለን። በምሕረት በቸርነት በይቅርታ ቀኑን በሰላምና በመግባባት ቤተ ክርስቲያንህን እንዴት መምራት እንዳለብን፣ የሰጠህንን አደራ እንዴት መወጣት እንዳለብን በአግባቡ እንድንወያይ፣ በተግባባ መልክ እንድንወያይ ስለረዳህን በእውነት እናመሰግናለን። እንግዲህ በዚህ ሰዓት ደግሞ እንደገና በዚህ የሚሰሙትን ሁሉ በጸሎት እንዲያስቡን፣ በምክርም በምንም እንዲረዱን፣ ሀሳባችንን ደግሞ እንዲረዱልን ፈቃድ ይሁንልን። አሜን። የተወደዳችሁ የዚህ ፕሮግራም ተከታታዮች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን፣ ሌሎችም ይህን የምትሰሙ ሁሉ፣ ዛሬ እግዚአብሔር አምላካችን ረድቶን በጥሩ ሁኔታ ስንሰራ ነው የዋልነው። ዛሬ የተሻሻለውን የቤተ ክርስቲያን ሕግ፣ ሕገ ቤተ ክርስቲያን ብለን የምንጠራውን ዋናውን ቤተ ክርስቲያኒቱ የምትተዳደርበትን ሕግ በሙሉ ድምፅ አጽድቀናል እና የተለያዩ ሀሳቦች ይሄ ሕጉ ወደ አሁን ይሄ ሶስተኛው ነው ሲጸድቅ፣ ሶስተኛ መሻሻል ነው ሲሻሻል። እና ይሄ ሲሻሻል ከዚህ ቀደም ሲሰራባቸው የኖሩት ሕጎች መጀመሪያ ቅዱስ ሲኖዶስ ትናንትም እንዳልነው ቅዱስ ሲኖዶስ ያቋቋመው አንድ የሕግ ኮሚቴ ነበረ። እሱ አረቀቀ። እሱ ያ የሕግ ኮሚቴ ሲያረቅ ነባሩን ሕግ ጨምሮ ነበር በማየት ነበር እንትን ያለው። አንዳንድ የቀየራቸው እና ያስተካከላቸው ነበሩ። ከዚያ በኋላ እንደገና ለእያንዳንዳችን እንደዚሁ ለእያንዳንዳችን ስለተሰጠን እያንዳንዳችን ደግሞ ያለን ሀሳብ ከሰበሰብን በኋላ ለምን አንድ ላይ አናየውም በሚል ሁለት ብፁዓን ሊቃነ ጳጳሳት፣ ሶስት actually ሶስት ወይም አራት ሊቃነ፣ አንዳንድ ጊዜ አንድ አባት ሊቀ ጳጳስ የቅድስት ሥላሴ ዩኒቨርሲቲ ፕሬዚዳንት ከስራ ችግር አንጻር አንዳንድ ጊዜ ይወጣሉ እንጂ አራት ሊቃነ ጳጳሳት እና ደግሞ ሕጉን በሚያረቁበት ጊዜ የነበሩት የሕግ አዋቂዎች ሰዎች ተጨምረን አየነው። ከዚያ በቅዱስ ሲኖዶስ ታየ። ለዚያ ያንን የሰራናቸው ስራዎች ወደ 64 ነጥቦች ሰብስበን የሚያወያዩ ነገሮች እና የተወያየንባቸውን ከሶስቱም ሕጎች ወጡ ማለት ነው። ከሶስቱም ሕጎች ሲወጡ 64 ሀሳቦች አውጥተን በእነዚያ ተስማምተን እነዚያ 64ቱ በሙሉ መውጣት የሚገባቸውና መግባት የሚገባቸውን አስተካክለን ነው ዛሬ እንትን ያልነው። እንግዲህ ትናንት የሕግ ባለሙያዎች እና እኛም ራሳችን ስንወያይ ዋልን። የሕግ ባለሙያዎች የተሻሻሉትን ሲገልጹልን ዋሉ እና ጠቅላላ ንባቡን አነበብን ትናንት ማለት ነው። ዛሬ የተነበበው ንባብ አጠቃላይ ጥያቄ ያላቸው አባቶች ገጽ በገጽ አንቀጽ በአንቀጽ ጥያቄያቸውን እንዲያቀርቡና ማብራሪያና ማሻሻያ የሚሏቸውን እንዲያደርጉ፣ ደግሞ ያልተረዱትን ደግሞ የሕግ ሰዎች እንዲረዱት ተደርጎ፣ ትንሽ አከራካሪ የነበረው የማህበራት መምሪያ ማደራጃና መመዝገቢያ ማደራጃ ማስተባበሪያ መምሪያ ይኑር የሚል ነበረ። አዲስ እንደ አዲስና ሌላ መምሪያ እንደ አዲስ መምሪያ እንዲቀመጥ። ምክንያቱም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን በጣም ከ80,000 ማህበራት አሉ ይባላል በአዲስ አበባ እንኳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ስለዚህ እነሱን በቤተክርስቲያን እንዲታቀፉ ለማድረግ ቃለ ዓዋዲው ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ በማንኛውም ስምና አግባብ ማህበራት መቋቋም የለባቸውም የሚል ሕግ ስላለ በቃለ ዓዋዲው፣ ቃለ ዓዋዲውም ያንን ነገር በትክክል ስላልተፈጸመ ያን ህጋዊ ማድረግ ማለት ነው። ህጋዊ አድርጎ በህጋዊ መንገድ እንዲሄዱ ማድረግ፣ እሱ ላይ ነው ትንሽ ጥያቄ ነበረ። የህግ ማብራሪያ ተሰጠ። አሁን ነገ ደግሞ ራሱን የቻለ የእሱ ደንብ ይወጣለታል፣ ይጸድቃል ማለት ነው። ረቋል። ስለዚህ ዛሬ አጠቃላይ በህገ ቤተ ክርስቲያኑ ማብራሪያ የሚያስፈልጋቸው፣ ጥያቄ ያላቸው እና ክፍተት ይፈጥራሉ የተባሉትም በሙሉ ተወያይተን የህግ አዋቂዎችም እንደገና አስተያየት ሰጠውን። በዚያ አስተያየት መሰረት አሁን ከሰዓት በኋላ በሙሉ ድምፅ ህገ ቤተ ክርስቲያኑ ጸድቋል። የቅዱስ ፓትርያርኩ ማህተም ካረፈበት በኋላ በቃ ቤተ ክርስቲያኒቱ የምትመራበት ይሆናል ማለት ነው። ይሄ አንዱ ነው። ሁለተኛ ደግሞ ሁለት አጀንዳዎችም እንደዚሁ ዛሬ ጸድቀዋል። ምክንያቱም የአዲስ አበባ ሀገረ ስብከት ህገ ደንብ ወይም ደንብ መጽደቅ ነበረበት። እሱ print እስኪደረግ ድረስና ማብራሪያ እስከሚደረግበት ድረስ ሁለት ነገሮችን አይተናል። የቅድስት ሥላሴ ዩኒቨርሲቲ ገቢን በተመለከተና እንደገና ደግሞ የመምሪያዎችና የድርጅቶች ገንዘብና ሂሳብ እንቅስቃሴን በተመለከተ ሁለት አንቀጾች እነሱን አጽድቀናል ማለት ነው። ጥያቄ ቀርቦባቸው ምን ማለት ነው? ቅድስት ሥላሴ ዩኒቨርሲቲ ገቢም ስላለው ገቢውና ከመንበረ ፓትርያርክ ጋር ያለው የፋይናንስ አሰራር እንዴት ሆኖ ነው የሚመቻቸው በሚል በጠቅላይ ቤተ ክህነት ሂሳብና በጀት መምሪያ ተጠንቶ የቀረበ መምሪያ ጥናት ስለነበር እሱም መሰረት አድርገን ከጠቅላይ ቤተ ክህነት ጋር እንዴት ሆኖ መስራት እንዳለበት ውሳኔ ተወስኗል ማለት ነው። እሱ አንዱ ነው። ሌላው ደግሞ የመምሪያዎችና የድርጅቶች የሂሳብ ገንዘብና ሂሳብ እንቅስቃሴን በተመለከተ የሚል ነው። ይሄም አንዳንድ ዩኒቨርሲቲዎችና አንዳንድ ድርጅቶች ሊቃነ ጳጳሳት የበላይ ኃላፊ የሆኑባቸው አሉ እና እነሱ ገንዘባቸውን ወጫቸውን የምንፈርመው የጠቅላይ ቤተ ክህነቱ ዋና ስራ አስኪያጅ ሊቀ ጳጳስና የልዩ ጸሐፊው የቅዱስ ሲኖዶስ ልዩ ጸሐፊ ሊቀ ጳጳስ ናቸው። እና እነሱ አንዳንድ ጊዜ የማያስፈልግበት ነገር ይሆናል እና የማናውቀውም ነገር ሊሆን ስለሚችል በሊቀ ጳጳስ ስለሚመሩ ገንዘባቸውንና በጀታቸውን እያጸደቁ በየሶስት ወሩ quarterly እንትን እያሉ እያስመረመሩና ሪፖርት እያደረጉ የፊርማና የእንቅስቃሴያቸውን ግን ራሳቸው እንዲያንቀሳቅሱ የሚል ነው። ይሄም ጸድቋል። አሁን እንግዲህ እንደ እግዚአብሔር ፈቃድ ነገ እንግዲህ ደንቦችን አሁንም እንቀጥላለን። የአዲስ አበባ ሀገረ ስብከት ደንብ ይወጣል፣ የማህበራት ደንብ፣ ከዚያ የመንፈሳዊ ፍርድ ቤቶች ደንብ እግዚአብሔር ቢረዳን ነገ እነሱ እናጸድቃለን ብለን እናስባለን። ይሄ ትልቅ ነገር ነው። እግዚአብሔር እናመሰግናለን። ሁላችሁን ይሄ የምትሰሙ ሁሉ በጸሎታችሁ በሀሳባችሁ እርዱን። እግዚአብሔር አምላካችን ሀገራችን ቤተክርስቲያናችን ይባርክልን። እናንተም እግዚአብሔር ይባርካችሁ። ይህን የምትመለከቱ ሁሉ የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። የቅዱሳን ረድኤት በረከት አይለየን። እግዚአብሔር ይባርክልን።
በምስራቅ ጎጃም ሀገረ ስብከት በመርጡለ ማርያም በኮቾሮ መወደድ ጉባኤ ቤቶች እየተፈቱ ነው። ገበሬው ኮቾሮ ለዘመናዊ ትምህርት ተማሪዎች መሸጥ በመጀመሩ የቆሎ ተማሪዎች የሚመጸውታቸው አያገኙም። ተማሪን ቁራሽ እየሰጡ ማስተማር ጥንታዊ ትውፊት አሁን እየተዳከመ ይገኛል። መምህር አቤል አሰፋ በጉዳዩ ላይ የአብነት መምህራንና ተማሪዎችን አነጋግሮ ተከታዩን ዘገባ አዘጋጅቷል።
ልባ ዘትነግሮ ለመኑ በረሃብ ወጽምእ ውሉዳ እንዘ የኀልቁ ቦኑ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመላ ሀገሪቱ በሚገኙ የአብነት ትምህርት ቤቶች እውቀት የሚራቡትን በመመገብ በኢትዮጵያ የአብነት ትምህርት እንዲስፋፋ በማድረግ ታላቅ በረከትን ለትውልዱ አበርክታለች። በምስራቅ ጎጃም ከሚገኙ ቅዱሳን መካናት መካከል አንዷ ታላቋና ጥንታዊቷ ርዕሰ ርዑሳን መርጡለ ማርያም ገዳም ናት። በርዕሰ ርዑሳን መርጡለ ማርያም ገዳም በሺዎች የሚቆጠሩ የአብነት ተማሪዎች የሚገኙ ሲሆን ከታላላቅ መምህራን መካከልም አንጋፋው ሊቀ ማእምራን ፈንታሁን አለሙ፣ የቆሜ ድጓ መምህር፣ የኔታ ዲበኩሉ ዳምጤ የቅኔ መምህር፣ መምህር ለይኩን ብርሃኑ የአቋቋም መምህር፣ መምህር ሄኖክ ይሁኔ የመጻሕፍተ ሐዲሳትና ፍትሐ ነገሥት ትርጓሜ መምህር፣ መርጌታ መልካሙ ይርጋ የድጓ መምህር እንዲሁም የቅዳሴ መምህር የሆኑት መምህር ተውቦ ዘለለው ይጠቀሳሉ። በጉባኤ ቤቱ ተገኝተን በትምህርት አሰጣጡና ተያያዥ ጉዳዮች ላይ ምልከታ ባደረግንበት ወቅት በርዕሰ ርዑሳን መርጡለ ማርያም ገዳም የአብነት ትምህርት ቤቶች ተማሪዎቹ በሚያጋጥማቸው የኮቾሮ እጥረት ምክንያት በሚከሰት ረሃብ ጉባኤ ቤቶቹ እየተፈቱ መሆኑን ከመምህራኑና ከአብነት ተማሪዎቹ አንደበት ተረድተናል።
ተማሪ ችግሮች ያው ምግብ ላይ ነው። ኮቸሮውን በጣም ውድ ነው። ኮቸሮውን ከሺ በላይ ነው።
1500 የሚልም አለ። አሁን አንዱ ኩንታል ማለት ነው። ያውም ቀላል ነው ደግሞ አይሸከሸክም። ደግሞም ብድግ ዝም ብሎ እንደ ንፋስ ነው ሳያነሱት እና ኮቸሮ ላይ ነው አሁን እንትን።
ሊቃውንቱ በዘመናቸው ቁራሽ ለምነው ከመምህርነት እንደደረሱ አውስተው አሁን በእንተ ስማ ለማርያም ብሎ መለመን ከስራ ፈትነትና ካለመዘመን ካለመሰልጠን ጋር የሚመደብ መሆኑን ገልጸው ተማሪው በቤተሰብ እርዳታና በቀን ስራ በሚያገኘው ገንዘብ ስለሚማር ከጊዜ ወደ ጊዜ የተማሪው ቁጥር እየቀነሰ መሆኑን ተናግረዋል። አንጋፋው የ84 ዓመት የዕድሜ ባለጸጋ የቆሜ ድጓ መምህር ሊቀ መምህራን ፈንታውን አለሙ እንደሚገልጹት ተማሪው አንድ ሽሮ በእንጀራ ከ40 ብር በላይ አውጥቶ በቀን አንድ ጊዜ ለመመገብ አዳጋች እንደሆነበት ገልጸው የአብነት ተማሪዎቻቸውን የመኖር ሕልውና ፈተና ውስጥ እንደከተተው ገልጸዋል። እርሳቸውም ተማሪዎቻቸው ከረሃብ ጋር እየታገሉ ለማስተማር እየተሳቀቁ መሆኑን ይናገራሉ።
ለሰው እየጠፋ ነው። እኔ አሁን እንደው እነዚህን ያስጀመርኳቸው እንደው አመት ሰጥቶኝ እመቤታችን እንደው እግዚአብሔር አመት እንዲህ ቢጨርሱ ቢሰደዱ ቢዘሉም እንጂ እዚህማ ማንም የሚከፍል የለም። አመልክተን አመልክተን ተስፋ ቆርጠን እኔማ ቅድስት ቤተ ክርስቲያን የሁሉም ናት። ጠቅላይ ቤተ ክህነትም ቤተ ሀገረ ስብከቱም ለቤተ ክርስቲያን ቢያስብላት ገንዘብ አልጠፋም፣ ምዕመናን አልጠፉም። የጠፋ ሰጭ ነው እና ለእነዚያ ለእኔ ምንም አልፈልግም። የሚያሳዝን እነዚያ አሁን እኔ በአብይ ጾም ቀን ውለው እንደገና ደግሞ ከቅዳሴ ውጭ ሰርክ ምን ጾነ ይባላል የምንቆመው ያንን እንዲያው እኛ ጦም አስቸገሩ ሲሉኝ ከራሴ 10,000 ብር ሰጠሁ። ላቋቋሙ ምርምር ከሌላ ሰው በጎ አድራጊ ለምኜ 10,000 ብር ሰጠሁ። ለቅኔ መምህሩ 15,000 ብር ከሌላ ለምኜ 10,000 ብር ለእኔ የማስተምራቸው 10,000 ብር እኔ ሰጠሁ። አሁንም ደግሞ እንግዲህ ያው እኔ ሟጥጬ መስጠት ነው እንጂ ያለኝም እንደው ቤተክርስቲያኗ ተዘግታ ከማያት እኔ ብሞት ይሻለኛል።
የኔታ ዲበኩሉ ዳምጤ በርዕሰ ሩሳን መርጦ ለማርያም ገዳም የቅኔ መምህር ሲሆኑ ከ500 በላይ የአብነት ተማሪዎች ባሉበት የቅኔ ቤተ ጉባኤ ገበሬው ኮቾሮ አኮችሮ ለአስኳላ ወይም ለዘመናዊ ትምህርት ተማሪዎች መሸጥ በመጀመሩ የአብነት ተማሪዎቹ ኮቾሮ በርካሽ ገዝተው በሙቅ ውሃ አበስብሰው መመገብ ቅንጦት እየሆነባቸው መምጣቱን ተናግረዋል። በዚህ ምክንያት የተማሪው ቁጥር ከጊዜ ወደ ጊዜ እየቀነሰ መሄዱን ገልጸዋል። ያነጋገርናቸው ሌሎች ተማሪዎችና መምህራንም ችግሩ በተማሪዎቹ ቁጥር ላይ ተጽዕኖ ማሳደሩን ይበልጡኑ በክረምት ወቅት ጉባኤ ቤቶቹ ባዶ እንደሚሆኑ ነው የገለጹልን። መምህር ለይኩን ብርሃኑ የገዳሙ ያቋቋም መምህር ተማሪዎቻቸው የዕለት ምግብ ፍለጋ ቀን ስራ በሚሰሩበት ወቅት ትምህርት እንደሚያልፋቸው ገልጸው ችግሩ እንዲቀረፍ ትምህርት ቤቶቹ ወደ አዳሪ የአብነት ትምህርት ቤትነት ማደግ እንደሚገባቸው ገልጸዋል። ያነጋገርናቸው ተማሪዎችም በመምህራኑ የተገለጸው ችግር መሆኑን ነው ያረጋገጡት።
በገዳማቱ በአድባራቱ ትናንት ተትናንት በስቲያ የተፈጠሩ ገዳማትና አድባራት ሁሉ ነገር እየተሟላላቸው የአዳሪ ትምህርት ቤት እየተሰራላቸው ምግባቸው ሁሉ እየተቻለ ያው ሲማሩ እናያለን። እዚህ ግን ገዳሟ ትልቅ ናት። ብዙ ዘመናትን አስቆጥራለች። እንግዲህ በውስጡም ብዙ ቅርሶች አሏት። በዚች ገዳም ላይም ሊቃውንቶች እንግዲህ በየዘመናቱ ከ7 ከ8 የማያንሱ የድጓ መምህራኖች፣ የቅኔ መምህራን 2 3 እየሆኑ ነው በዚች ገዳም ላይ የቆዩት። እና ግን ገዳሟ ታላቅ እንደመሆኗ መጠን የበጀት ድጋፍ አይደረግላት።
ህዝቡ ማድረግ ያለበት ያው ተማሪውን መንደር እየቆጠረ እየመደበ በዚህ በካርድ በሌላውም ሀገር እኛ ሌላው ሀገር ስንዞር በዚያው በካርድ እየተሰጠን ራሱ ባህር ዳር ባቋቋም ቤትም እያለን 7 7 መንደር እየተሰጠን።
አንደኛ ያው እንግዲህ መቼም ማረፊያ ነውና የቤት ችግር አለ። ያው እንግዲህ ሁለተኛም ያው እንግዲህ እንደ ድሮው በአሁኑ ጊዜ ያው እንግዲህ ቁራሽ ተለምኖ እንደማይበላ ለሁላችንም ግልጽ ነው። ያው እንግዲህ ተማሪው በጣም ያው በቤት ችግርም በቁራሽ ችግርም አሁን እስካሁን የነበሩት ደቀ መዛሙርቶች ከ100 በላይ ነበሩ። አሁን ግን በዚህ በችግር የተነሳ ያው እንግዲህ እንደምታያቸው ትንሽ ቀነስ አድርገዋል። እንደገና ውሃም ችግር አለ።
ውሃ በተለይ ችግር አለ በጣም ከመጠን በላይ። ያው እንግዲህ ያው እዚያ ተይዞ ወረደ ነው ራቅ ይላል። ከዚህ አልገባላቸውም። ያው የትን የመሳሰለ ችግር አለ።
ካርድ እያሳየን ነው የምንለምን ነበር እና አሁን እዚህ የለም።
በቀድሞ ሰዓት ኮቸሮ ራሱ እንደምታዩት ርካሽ ነበረ። በአሁኑ ሰዓት ግን 600 700 ብር ተገዝቶ አንድ ደቀ መዝሙር ለማስተማር ትንሽ ይከብዳል እና ደቀ መዛሙርቱ ያው አባቶች ናቸው ትንሽ ያለ የሚሉት እና ደቀ መዛሙርቱ በችግር ላይ ናቸው ያሉት።
የምስራቅ ጎጃም ሀገረ ስብከት ትምህርትና ስልጠና ክፍል ኃላፊ ርዕሰ መምህራን ዮሐንስ ጋረደው ችግሩ መኖሩን ጠቅሰው ለአብነት መምህራኑ ቀደም ባለው ጊዜ ከትምህርት ሚኒስቴር ደሞዝ እንደነበራቸው ኋላ ድጋፉ ሲቆም ደሞዛቸው በገዳሟ እንደሚሸፈን ጠቅሰው የአብነት ተማሪዎቹን በሚመለከት ድጋፍ እንዲደረግ ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የስታስቲክስ መረጃ መላካቸውን ተናግረዋል። ሀገረ ስብከቱ እያንዳንዱ ቤተሰብ ቢያንስ ሁለት ተማሪ የሚረዳበት ወይም የሚያስተምርበት መንገድ እንዲኖር መስራትን በመፍትሄነት አስቦ ለመተግበር እየተንቀሳቀሰ እንደሚገኝ ገልጸዋል።
ችግሩ አለ እዚህ ላይ በጣም። አሁን ለሀገረ ስብከት በእኛ በኩል የምናደርገው ከጠቅላይ ቤተ ክህነት የሚላክልን አለ በጀት። አሁን ለተማሪዎች ተብሎ የተላካለ አዲስ ዘንድሮ በዘንድሮ ዓመት አሁን ያን እቅድ ሰርተን ጨርሰን ለነዚህ ለ502 ቤተ ጉባኤዎች ለተማሪዎች ለመስጠት ዝርዝሩን ላይ ያሳውቀናል። ያን ለማደል ወደፊት ዝግጅቱ አለ እና ይህም ቢሆን እንዲያው አይዟችኋለሁ ለማለት ነው እንጂ ይሄ ጥም ይቆርጣል ማለት አይደለም።
በምስራቅ ጎጃም ሀገረ ስብከት በምትገኘው በጥንታዊቷና ታሪካዊቷ ርዕሰ ርዑሳን መርጡለ ማርያም ገዳም ነው። ይህ የምንገኝበት ስፍራ ደግሞ ለዘመናት ታላላቅ የቅኔ ሊቃውንት ሲያስተምሩበት የነበረ በመላው ኢትዮጵያ የሚገኙ ሊቃውንት የወጡበት የቅኔ ትምህርት ቤት ነው። በዚህ ትምህርት ቤት ውስጥ ቁጥራቸው 500 የሚደርሱ ተማሪዎች ከመምህራቸው እግር ስር ቁጭ ብለው ቅኔን ከነ አገባቡ እየተማሩ ይገኛሉ። ይሁንና እነዚህ ተማሪዎች አንዳችም የሆነ የምግብ ወይም ሌሎች ድጋፎች አያገኙም። የዕለት ምግባቸውን የሚያገኙት በአቅራቢያው ወዳሉ መንደሮች ሄደው ለምነው በእንተ ስማ ለማርያም ብለው ነው። ስለዚህ ይህን መሰሉን ችግር የመፍታት ኃላፊነት የሁላችንም ነው። እርስዎ ድርሻዎትን ምን ያህል ተወጥተዋል?
የስብከተ ወንጌል ስልጠና ለቤተ ክርስቲያን ሐዋርያዊ ተልእኮ ለማፋጠን አገልግሎቱንም ተደራሽ ለማድረግ ከፍተኛ አስተዋጽኦ እንደሚያበረክት ተገለጸ። መምህር ጌታቸው በቀለ ተጨማሪ አለው።
የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ከጥቅምት 14 እስከ 15 ቀን 2015 ዓ.ም ለ41ኛው ሰበካ መንፈሳዊ ጉባኤ ከየአህጉረ ስብከቱ ተወክለው ለመጡ ስራ አስኪያጆችና የስብከተ ወንጌል ክፍል ኃላፊዎች ሐዋርያዊ አገልግሎትን ለማፋጠን የሚያግዝ ስልጠና መስጠቱን የመምሪያው ዋና ጸሐፊ መጋቤ ሐዲስ ቀሲስ ዮሐንስ ገለጹ።
በመጀመሪያ ይህንን ስልጠና ለመስጠት የስብከተ ወንጌል ሐዋርያዊ ተልእኮ መምሪያ አስቀድሞ በመጀመሪያ በዓመቱ ሊፈጽማቸው ሊተገበራቸው የሚገባውን እቅድ አስቀድሞ አዘጋጅቶ ነበረ። በዛ እቅድ መሰረት አንደኛው የመጀመሪያው 41ኛው ሰበካ ጉባኤ ጋራ በተቀናጀ መልኩ ለዚህ ለታላቁ ስብሰባ የሚመጡትን ስራ አስኪያጆችና ስብከተ ወንጌል ክፍል ኃላፊዎች ጋር የአንድ ቀን የሁለት ቀን ስብሰባ በማድረግ ስልጠና በመስጠት የስብከተ ወንጌል እንቅስቃሴውን የበለጠ የተደራጀ የተጠናከረ ለማድረግ በሀገረ ስብከትና በስብከተ ወንጌል መምሪያ መካከል የነበረውን የግንኙነት መስመር ለማጥበቅ ሐዋርያዊ ተልእኮውን ከአጽናፍ አጽናፍ ለማዳረስ የተያዘ እቅድ ስለነበረ በዛ እቅድ መሰረት የተከናወነ መርሃ ግብር ነው።
በስልጠናው የተሳተፉ አስተያየት ሰጪዎች እንደተናገሩት ከስልጠናው ከፍተኛ ጥቅም ያገኙ መሆናቸውንም ገልጸዋል።
እንግዲህ የመጀመሪያው ነገር ይሄ 2 ቀን በሁለት ታላላቅ ጉዳዮች ላይ ነው የዋልነው። የመጀመሪያው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየአህጉረ ስብከቱ ያለን አገልጋዮች በስብከተ ወንጌል ትልቁ የቤተክርስቲያን የጀርባ አጥንት በሆነው ይልቁንም የቤተክርስቲያን ዋናው ተልእኮ በሆነው በስብከተ ወንጌል ጉዳይ ላይ ምንድን ነው የምንሰራው? እንዴት አድርገን ነው የምናገለግለው?
አገልግሎታችንን በምን አይነት መንገድ አብረን የተሳሰረ እናድርገው የሚልና ከዋናው ከመንበረ ፓትርያርክ ጠቅላይ ቤተ ክህነት ጋራ በቅዱስ ሲኖዶስ አመራር ሰጭነት በእኛም ዘንድ ባሉ በብፁዓን አባቶች በሳል አመራር እንዴት አድርገን አያይዘን ህዝቡን የመሰብሰብ፣ የማስተማር፣ የማንቃት ስራዎችን እንዴት እንስራ የሚል ነው። ሁለተኛውና ዛሬ ላይ ደግሞ እየቀጠለን ያለነው ተግባቦትን እንዴት እንፍጠር በሃይማኖት ተቋማት መካከል፣ በተለይም ደግሞ እርስ በርስ አብሮ ተዛማጅ የሆኑ ነገሮችን በማንሳት ወቅታዊ ጉዳይ ሊሆን ይችላል፣ የጊዜው ሁኔታ በኢትዮጵያ፣ እንደገና ደግሞ ተዛማጅ የሆኑ ተላላፊ የሆኑና ያልሆኑ በሽታዎች ሌሎችንም በሚመለከት የመከላከል አቅምና ለህዝቡ ለምእመናን እንዴት አድርገን ተደራሽ ማድረግ እንችላለን። ምክንያቱም በሃይማኖት ተቋማት የምንማረው የምናስተምረው ሁለንተናዊ ጤንነትን ስለሆነ፣ መንፈሳዊና ስጋዊ ጤንነትን ስለሆነ ያንን የምናስተምርበትን የአቅም ማጎልበቻ ስልጠናዎች እየወሰድን ነው ማለት ነው።
የስልጠናው ዓላማ በእውነት ስብከተ ወንጌልን የተመለከተ ነው። በዋናነት ቤተክርስቲያናችን ዋና ተልእኮዋ ስብከተ ወንጌል እንደሆነና ሕዝባችንም ቀደም ሲል በእቅድ ተይዞ ሁሉንም ያማከለ አገልግሎት ባለመሰጠቱ ብዙ ሕዝብ ከኛ እጅ እንደወጣና ይህንንም ለማስቀረትና ወደፊት ደግሞ ሕዝባችንን ተደራሽ የሆነ አገልግሎት ለመስጠት እጅግ ሞራል የሚሰጥና ተስፋ ሰጪ የሆነ ስልጠና ነውና በእውነት አመስግነናል። ስልጠናውም በዚህ ባይቆምና ቢቀጥል የሚል የሁሉም ጉባኤ ዓላማ ነውና የኔም ሀሳብ ይሄ ነው።
ጠቀሜታው እጅግ ለቤተ ክርስቲያናችን ከፍ ያለ ነው። ለምን ቤተ ክርስቲያናችን በመጽሐፍ ቅዱስ ላይ በአንደኛ ዮሐንስ ምዕራፍ 5 ቁጥር 4 ላይ እንደተገለጠችው ሁሉ ከእግዚአብሔር የተወለደ ዓለምን ሁሉ ያሸንፋል ተብሎ እንደተገለጠው ቤተክርስቲያን ከእግዚአብሔር ነው የተወለደችው። ከእግዚአብሔር የተወለደችዋ ቤተክርስቲያን ደግሞ በእግዚአብሔር አገልጋዮች ካህናት ስትገለገል እጅግ ደስ ይላል። አገልጋዮች ደግሞ ከምንም በላይ እንደዚህ በመሰሉ ስልጠናዎች ራሳቸውን update ቢያደርጉ፣ ራሳቸውን ቢያበቁ፣ ራሳቸውን የበለጠ ግንዛቤ ቢጨብጡና እርስ በርስ ደግሞ አሁን ያለው ነገር መተዋወቃችንም እርስ በርስ እንደ ሀገረ ስብከት ስራ አስኪያጆች፣ እንደ ሀገረ ስብከት የስብከተ ወንጌል መምሪያ ኃላፊዎች ስልጠና ማግኘታችን ተናበን እንድንሰራ፣ ለምን ቅድስት ቤተክርስቲያናችን የሀገረ ስብከት አይን የቅዱስ ሲኖዶስ ነው። ቅዱስ ሲኖዶስ በሀገረ ስብከት አማካኝነት ነው የሚያየው። ሀገረ ስብከት ደግሞ በወረዳ አማካኝነት ያያል። ወረዳዎቹ በአጥቢያዎቹ አመራሮች አማካኝነት ያያል። በዚህ መልክ ነው ቤተክርስቲያናችን እየተገነባች፣ እየተሰራች፣ እየተጠበቀች አገልግሎቷንም እየሰጠች ያለችውና ይሄ የበለጠ ተቀናኝተን ተናበን እንድንሰራ ያደርገናልና ትልቅ ልምድ ነው የወሰድነው። በውይይትም በጥናታዊ ጽሁፍም የቀረቡት እጅግ እጅግ በጣም አመርቂ፣ እኔ በግሌ ብዙ ትምህርት የተማርኩባቸው ናቸው ብዬ ወስዳለሁኝ።
ለ2 ቀናት በቆየው ስልጠና መምሪያው ከሃይማኖት ተቋማት ጉባኤ ጋር በመተባበር ያዘጋጀው መሆኑንም መጋቤ ሐዲስ ቀሲስ ዮሐንስ ያስረዳሉ።
እንግዲህ መርሃ ግብሩን ስኬታማ ለማድረግ በመጀመሪያ ደረጃ ስፖንሰር የሚያደርገንን በማፈላለግ ሂደት የሃይማኖት ተቋማት ጉባኤ ለዚህ ውጤታማ ስራ ግንባር ቀደም ስራን ይሰራል ብለን በማመን ከዚህ በፊትም እንደዚሁ ከስብከተ ወንጌል ሐዋርያዊ ተልእኮ መምሪያ ጋር በማጣመር በአዲስ አበባ ያሉ ሰባኪያነ ወንጌልን የአንድ ቀን ስልጠና የሰጠ በመሆኑ የበለጠ ደግሞ አሁን ግንኙነታችንን አጠናክረን እኛም ተጠቃሚዎች እነሱም ደግሞ በሃይማኖት ምሁራን በአባቶቻችን ሊተላለፍ የሚገባውን ሃይማኖታዊ ትምህርት ከጤና አንጻር ማለት ነው ለሕዝቡ እንዲያስተላልፉ ቤተክርስቲያኒቱ በምታስተምረው ያስተምሮ ስርዓት መሰረት ለሕዝቡ እንዲያስተላልፉ እንዲደረግላቸው የሚፈልጉ ስለሆነ ያንን የበለጠ ለማጠናከር ተቋሙ ከኛ የስብከተ ወንጌል ሐዋርያዊ ተልእኮ መምሪያ ጋር በመቀናጀት ይህንን መርሃ ግብር አዘጋጅቷል ማለት ነው።
በወላይታ ሀገረ ስብከት ሕዝቡ ሊሰማው በሚችለው ቋንቋ ስብከተ ወንጌል በመሰጠቱ በርካታ ሰዎች ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን መመለሳቸው ተገለጸ። አሁንም መምህር ጌታቸው በቀለ።
በወላይታ ሀገረ ስብከት በሆምቦ ወረዳ በፋኖ ቀበሌ አካባቢ በወላይትኛ ቋንቋ ተከታታይ ትምህርት በመሰጠቱ 500 የሚጠጉ ሰዎችን ከሌላ እምነት ወደ ኦርቶዶክስ መመለሳቸውን የሀገረ ስብከቱ ዋና ስራ አስኪያጅ መላከ ሰላም ቀሲስ ቦክቻ ገለጹ።
በወላይታ ሀገረ ስብከት በሪፖርትም ላይ እንደገለጽኩት ከብፁዕ አባታችን ጀምሮ ያሉ አጠቃላይ የአጥቢያ ሰራተኞችም ጭምር የሀገረ ስብከቱ የመምሪያ ኃላፊዎች እንዲሁም የወረዳ ቤተ ክህነት ሊቃነ ካህናት በአጠቃላይ ትኩረታችን በቋንቋ ማስተማር ላይ ነው። በተለይ ገጠር ላይ ያሉትን ማለት ነው። ሰፊ ትምህርት የሚሰጠው በታላላቅ በዓላት ከሚሰጠው ትምህርት በበለጠ በለቅሶ ስነ ስርዓት ላይ ነው። በለቅሶ ስነ ስርዓት ላይ ሁሉም ቤተ እምነቶች ይሰባሰባሉ። ሁሉም በመቻቻል በመከባበር የአንዱ ቤተ እምነት ትምህርት ሲኖር ሁሉም ስለሚሰባሰብ እዛ ጋር ክርስቶስን ማዕከል ያደረገ ትምህርት ነው የሚሰጠው። ዋና ትልቁ ትኩረታችን እዛ ላይ ነው። ሌላም ክርስቲያናዊ ሕይወት ላይ ብቻ ሳይሆን የክርስቶስን አምላክነት፣ የክርስቶስን እግዚአብሔርነት፣ የክርስቶስን አዳኝ መድኃኒትነት ይሄንን በቋንቋ የሚሰጠው። ስለዚህ እዛ አካባቢ ያሉት ብዙ ጊዜ እየሰሙ ምንድን ነው የሚሉት? አሁን ላይ ያሉትም ያልተመለሱትም የተመለሱትም ከዚህ በፊት ኦርቶዶክስ ተዋህዶ ቤተክርስቲያን እንዲህ ያለ ትምህርት አስተምራን ቢሆን ኖሮ ባልሄድን ነበር ነው የሚሉት። እንግዲህ በለቅሶ ላይ በተሰጠው ብዙ የወላይተኛ ቋንቋ ሰባኪያን አሉን በሀገረ ስብከታችን። በተጨማሪ 28 ከሀገረ ስብከቱ ካዜና ወጪ አድርገን 28 የድጎማ ብለን ከሀገረ ስብከቱ ካዜና 500 500 ብር እየሰጠን ያሰማራናቸው 28 ሰባኪያን ወንጌል አሉ። ከዚህ ጋራ እንግዲህ በለቅሶ ላይ በተሰጠው ትምህርት ነው እንግዲህ ፓስተሩ ራሱ ሰምቶ ፊት እንግዲህ ተሳስቶ ነው የሄደው። አሁን ግን ሲሰማው በየወቅቱ ሲሰማው ትምህርቱ አይለወጥም በክርስቶስ ላይ። ከዚህ በፊት እንግዲህ ኦርቶዶክስ ተዋህዶ ክርስቶስን አታምንም ተብሎ ነው የሄደው። አሁን ግን የሚሰበከው ስብከት ስለ ክርስቶስ። ስለዚህ በራሱ ጊዜ ነው፣ እኛም አላስገደድንም፣ በራሱ ጊዜ ነው የመጣው። እንደውም ያ ፓስተር በቀጥታ ወደ መንበረ ጵጵስናው እኔ በማስተዳደርበት አጥቢያ በቀጥታ መጥቶ በሕዝብ ፊት ነው ይችን ቤተክርስቲያን አምኜ መጥቻለሁ። ክርስቶስ ያለው በመቅደሱ ነው ያለው። አብ ወልድ መንፈስ ቅዱስን ለማመን ብዬ ነው የመጣሁት። ከኔ ጋር ያሉትን ተከታዮችን ሁሉ ይዤ ነው የመጣሁት። በአሁኑ ሰዓት ግን ወደ ኦርቶዶክስ በመምጣቴ መከራ እየደረሰብኝ ነው በማለት ያ ፓስተሩ በራሱ በአንደበቱ አውደ ምሕረት ላይ ምስክር ሰጠው። በሱ ምክንያት የተነሳ በየጊዜው ተጨምሮ 500 ደርሰዋል። በዛ መመለስ ምክንያት ማለት ነው። እንግዲህ በአመት ውስጥ አጠቃላይ የተመለሱት 3017 ከፕሮቴስታንት ከተለያዩ እምነት የተመለሱ ናቸው። እንግዲህ በፓስተሩ ምክንያት ግን በሁምቦ ወረዳ ነው፣ ወረዳው ሁምቦ ወረዳ ይባላል፣ ፋንጎ ቀበሌ ይባላል። በዛ አካባቢ ያሉ በቀበሌው ተያያዥ ባሉ ቀበሌዎች ወሬውን የሰሙ በአጠቃላይ 500 ምዕመናን ቤተክርስቲያን ይሰራልን። አሁን ተጨማሪ የወረዳው ቤተ ክህነት መልእክት እያስተላለፈ ያለው የአቡነ ዜና ማርቆስ ታቦትም ይምጣልን፣ የመድኃኔዓለም ቤተክርስቲያን በጎን እየተሰራ ነው። ለ500ም ደግሞ የአቡነ ዜና ማርቆስ ቤተክርስቲያን ይሰራልን እያሉ እንቅስቃሴ የተጀመረበት ያለበት ሁኔታ ነው።
ሀገረ ስብከቱ ሰባኪያንን አሰልጥኖ በወላይትኛ ቋንቋ በማስተማራቸው በርካታ ምዕመናን ደስተኛ መሆናቸውንም ስራ አስኪያጁ ጨምረው ገልጸዋል።
ከእያንዳንዱ ወረዳ በቋንቋ ማስተማር የሚችሉትን ጠርተን የአቅም ግንባታ ስልጠና ሰጥተን እንዲሰለጥኑ አድርገን የምስክር ወረቀት ሰጥተን በደብዳቤ ነው ያሰማርነው። ታች ላይ ወረዳ ላይ ዞሮ እንዲያስተምር በየወሩ ሪፖርት ይመጣል። ድጎማ የሞባይል ብለን 500 500 ብር እንሰጣቸዋል። እዛ ላይ ወረዳው ይደጉማቸዋል፣ አጥቢያው ይደጉማቸዋል። ይሄ ነው ትኩረቱ፣ ይሄ ነው። አሁንም እንደው የሚያግዘን የሚረዳን አካል ቢኖር እነዚህን 28ቱ ላይ ሌላ ተጨማሪ 28 እንጨምር። በየጊዜው ምዕመናን የክርስቶስን ድምፅ እየሰሙ ይውላሉ። ሰው ምግብ ለስጋ ምግብ እንደሚያስፈልገው ሁሉ ነፍስ ደግሞ ወንጌል ያስፈልጋታል። በቃ ያ ነው። ስለዚህ ያሉትን ለማጽናት የጠፉትን ለማምጣት ትኩረታችን ይሄ ነው። በስብከተ ወንጌል ላይ ነው ትኩረት። በቋንቋ ስብከተ ወንጌል ሲባል ብሎ ሳይሆን እዛው ገጠር ላይ ሄዶ በወላይትኛ ቋንቋ ካልሆነ በስተቀር በአማርኛ ብታስተምር አይሰሙም። ስለዚህ ካልሰሙ ደግሞ አይድኑም። እነሱ እንዲድኑ፣ እንዲሰሙ፣ እንዲመለሱ፣ ያሉት እንዲጸኑ በቋንቋ ነው። ብፁዕነታቸው እንደውም መዝሙር ሁሉ ይዘምራሉ። በቃ በቋንቋው ህዝቡ ብድግ እስኪል ድረስ፣ በቃ ግማሹ ተደስቶ እስከሚያለቅስ ድረስ። በቃ አሁን እንግዲህ ጳጳስ በአይናቸው አይቶ የማያውቁ አሉ። እንግዲህ ተራራ፣ ትልቅ ተራራ በእግር ተጉዞ ሄዶ ማስተማር፣ መኪና የማይገባበት ቦታ ላይ ዳገት ወጥቶ ማስተማር ትልቅ ነገር።
ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁን እናመሰግናለን። ዜናውን ያቀረብኩላችሁ ዲያቆን ሙሉዓለም አስራት ነኝ። ጤና ይስጥልን።